ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተም ሰላም እንደሆናችሁ ተስፋ አድርጋለሁ። እንግዲህ ዛሬ ፏብትን ነው ማለት ነው። እንደ አጋጣሚ አሰሪያችን ወስዳ እንደው surprise አደረገችን እላችኋለሁ። አረገችን የሆነ ደስ የሚል movie አየንና ፊልም አየንና ከዛም በኋላ ቡና ምናምን እየጠጣን ነበር። በጣም እየዞርን ነበር። በጣም አይቻቸው እኔ ኩዌት ውስጥ ብዙ ጊዜ ተመላልሻለሁ። ኩዌት ውስጥ ብዙ ጊዜ ተመላልሻለሁ። በጣም በጣም እዚህ ሞል ውስጥ ያየሁት ነገር በጣም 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 ብዙ ነገር አይቻለሁ ማለት ነው። አብረን የምንጎበኝ ይሆናል፣ አብረን የምንጠጣ ይሆናል፣ አብረን የምናወራ ይሆናል። ብቻ በጣም ጩኸት ስለነበረ እንትን ብየዋለሁ ማለት ነው። Silent አድርጌዋለሁ። ከዛ ድምጥ አስገባሁበት። ድምጥ ላስገባላችሁ ብዬ ነው። በጣም እየጮኸ ነበረ፣ ብዙ ሰው ነበር። ቡናቸው ደግሞ በጣም special የሆነ ቡና ነው። በጣም ደስ የሚል ቡና ነው። የኢትዮጵያ ቡና ነው። Fresh ቡና ነው ያዘዝኩትኝ። ምን ትፈልጊያለሽ ስትለኝ fresh ቡና አልኳታ። እንዴ የሀገሬን ቡና ትቼ ለምንድን ነው ሌላ የፈረንጅ ቡና የምጠጣ ብዬ ማለት ነው። ይሄ መኪያቶ ምናምን የሚሉት እዚህ ሀገር አይጥምም። የኛ እንደኛ ሀገር እንደ ኢትዮጵያ መኪያቶ አይጥምም። ኢትዮጵያ ያለ መኪያቶ ከጠጥታችሁ ካወቃችሁ ማለት ነው በጣም ነው ደስ የሚለው። በጣም በጣም በቃ ምን ልበላችሁ በጣም ነው taste ኡ በጣም ደስ የሚለኝ። እንዲሁም የሆነ ጊዜ ኢትዮጵያ ውስጥ ሱስ ይዞኝ ነበረ የመኪያቶ ሱስ ማለት ነው። ሮብ አርብ ሳይሆን እየሄድኩ በጣም መጠጣ ነበር። ካፌ ከሄድኩኝ መኪያቶ ሳልጠጣ አልመለስም ነበረ እና የመኪያቶ አፍቃሪ ነኝ። የሆነች ልጅ ሰላም እያልኩ ነው ማለት ነው። እና እየሳቅነን ነበረ። የሆነች ልጅ ሰላም ያለው እና አስሬ ምን ትለኛለች? ከፊት ለፊት ቁጭ ብላለች እና ምንድነው ቲክቶክ ነው ትላለች። ኧረ እኔ ቲክቶክ አልወድም ምናምን እላታለሁ። ምክንያቱም ቲክቶክ በጣም አውትት ነው፣ በጣም ጊዜ ይወስዳል፣ አልወድም ዞሮ ዞሮ ማለት ነው። ፌስቡክ እና ቲክቶክ የለኝም አሁን ላይ። ከ2015 ጀምሮ ቲክቶክ እና ፌስቡክን ደልቻለሁ ማለት ነው። ለምን የደለትኩበትም ምክንያት ስላለኝ ነው። አንደኛ እንቅልፍ አልተኛም ቲክቶክ ሳይ ምናምን፣ ሁለተኛ ደግሞ ማያቸው ነገሮች በጣም ነው አይምሮዬን የሚረብሹት ማለት ነው። አይምሮዬን ስለሚረብሹት ደልቼዋለሁ። እና የቲክቶክ ልትለቂ ነው ምናምን ትለኛለች። ቲክቶክ የለኝም እያልኳት ነበረ። ዞሮ ዞሮ ቲክቶክ እና ፌስቡክ የለኝም። የኢትዮጵያ ስሄድ እንደ እግዚአብሔር ፈቃድ ከተሻሻለ ልከፍት እችላለሁ። አሁን ግን ዩቲዩብ ዙሪያ ነው የምሰራው ማለት ነው። ዩቲዩብ በደንብ መስራት እፈልጋለሁ። በደንብ በቃ መልፋት እፈልጋለሁ ባላገኝበት እንኳን ማለት ነው። መቼም አንድ ነገር ስንሰራ ለፍተንና ደክመን ጥረን ከብዙ ድካም በኋላ ነው ውጤቱን የምናገኘው። ስለዚህ እኔ አሁን ከፈለኝ አልከፈለኝ I don't care፣ መስራቴን አልተውም ማለት ነው። ስሜቴን እለቅበታለሁ በቻናሉ፣ እንደፈለኩ የፈለኩትን መልቀቅ እችላለሁ ማለት ነው። የራሴ ቻናል ስለሆነ ድረስ አንዳንድ ሰው በጣም ይሰለቻል ማለት ነው። ቪዲዮ ምናምን ለመልቀቅ ለምን ለማያይ ሰው ለማያየው ምናምን ብለው ቪዲዮ መልቀቅ እንትን ይላሉ ማለት ነው። ይሰንፋሉ። ግን ይሄ ስህተት ነው፣ ስህተት ነው። ለምን ሁለት ሰው ሶስት ሰው አያየውም? በቃ ዩቲዩብ ከከፈትሽ ጊዜ ካለ መልቀቅ ነው፣ ዝም ብሎ መልቀቅ ነው። ዩቲዩብ ደግሞ ሰው ምን ይለኛል ሰው አያየውም ምናምን ካለን መቼም አናድግም ማለት ነው። Famous ኦችን ካያችኋቸው ምንም አይመስላቸውም ሲሰሩ ማለት ነው። እና እኛም ሳንሰለች እንስራ እላለሁኝ። አሁን እንግዲህ በ confidence ፊት ለፊቴን ያለች ሴትየዋ ወደፊት አዙሬ እየቀረጥኩ ነበር ማለት ነው። እና ውሎ ይህን ይመስል ነበረ። የሚገርማቸው ይሄ ሰዓት እጄ ላይ ያለው ሰዓት ከለንደን የተሰጠኝ ከለንደን የመጣ ነው። አለቃዬ ነች ያመጣችልኝ ከለንደን ሄዳ ነበር። ከለንደን በጣም የሚያምር ነው። Original ሰዓት ነው እንደምታዩት አይደለም። በጣም original እና ውድ የሆነ ብዙ ዶላር ነው የገዛችው። እውነት ዶላሩን ራሱ search አድርጌ ይሄን የራሱን company search አድርጌ ጉግል ላይ ሳየው ብዙ ብር ነው ማለት ነው። እና ገርሞኝ እኔ እንደ ቀልድ ዝም ብዬ የሆነ አላ ትንሽ ብር ነበር ያሰብኩትኝ። ከዛ search still አድርጌ ለየው ብዬ ሳይ ውድ ነው ማለት ነው ሰዓቱ እና original ውድ ነው። Original ውድ original የሆነ ሰዓት ስለሰጠችኝ በጣም ደስ ብሎኛል። በጣም ነው የሚያምረው። የሚገርማችሁ ያምራል። ሁለቱም match ነው። ሁለቱም በአንድ ላይ ማድረግ ይቻላል ማለት ነው። እና ፓርቲ ምናምን ሲኖርባችሁ ግድግዳ አድርጋችሁት መሄድ ትችላላችሁ ማለት ነው። ለእኔ ብቻ አይደለም የሰጠችኝ፣ ለዚህ ለሰራተኞችም እዚህ አብረውኝ የሚሰሩ ፊሊፒኖች አሉ ሰጠች ማለት ነው። አሁን እንግዲህ ጨረስንን፣ ቡናችን ጠጥተን ወደ ፊልም ማየት እየሄድን ነው ማለት ነው። ፊልም ማየት እየሄድን ነው ማለት ነው። እንግዲህ ዛሬ የምናያቸው ፊልሞች በጣም ደስ ይላል። ይቺ አብራኝ ነው የምትሰራው። 48 አመቷ ነው፣ ግን ፊቷን ተመልከቱልኝ። ገና ልጅ ነው የምትመስለው። እኛ ብንሆን እኔ 48 አመታችን በስመ ፊታችን ተጨማዶ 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 አጎንብሰን ነው የምንሄደው። ፊሊፒኖች ወጣት የሚመስሉበት ምክንያት ልንገራችሁ። በጣም እጅግ እጅግ በጣም በጣም እጅግ እጅግ በጣም እጅግ ራሳቸውን ይጠብቃሉ። በጣም እጅግ ምግብ ሳይበሉ ቢሞቱ እንትን አይሉም ማለት ነው። ስራ አይጀምሩም። በጣም ነው ራሳቸው የሚጠብቁት። በጣም ነው ራሳቸው የሚንከባከቡት። የሚገርማችሁ ነገር እና በጣም ግርም ይለኛል ማለት ነው። እና ድንቅ ነው የሚለኝ ከእውነት። አሁን ይቺ ከእናቴ ራሱ እድሜ ትበልጣለች፣ ግን እንግዲህ ፊቷን ይኸውልኝ ወጣት ነው፣ እኔ ነው የምትመስለው ማለት ነው። ልክ እንደ እኔ፣ ምክንያቱም ራሳቸውን ስለሚንከባከቡ ማለት ነው። እኔ ግርም ነው የሚለኝ ፊሊፒኖች በጣም እድሜያቸውን ሲነግሯቸው ድንግጥ እክው ነው የምትሉት። እና በጣም ራሳቸውን ይጠብቃሉ፣ ምግብ ይበላሉ። ለምን ቦምብ አይፈነዳም፣ ምግብ ሳይበሉ እንትን አይሉም ማለት ነው። እና እንደዛ ነው እላቸዋለሁ። የኛ ኢትዮጵያንም ራሳችሁን ጠብቁ ማለት ነው። ምክንያቱም ራሳችን ጠብቁ ወተት እንድትመስሉ ልክ እንደ ፊሊፒኖች። እና ምንድን ነው ይህን ይመስላል ማለት ነው። አሁን ተራ እንትን ሰዓት እስከሚደርስ ቁጭ ብለን እየጠበቅን ነው። እዚህ ጋር ደግሞ ፊልም እንግዲህ ፊልም እኔ ኢትዮጵያ ላይ አይቼ አላውቅም። ፊልም movie ማለት ሲኔማ ቤት ሄጄ ምናምን አላውቅም። እዚህ ነው ኩዌት ሴትዬ የምትወስደኝ ማለት ነው የመጀመሪያ። እና እንደውም አንዴ ምን ሆንኩ መሰላችሁ? ኢትዮጵያ እያለሁ ያው እንግዲህ እኔ የገጠር ልጅ ነኝ። ገጠር ደግሞ ሲኔማ ምናምን አናውቅም። ያው ከብት መጠበቅ፣ በግ መጠበቅ፣ ከትምህርት ቤት መልስ በግ መጠበቅ፣ ቤተሰብን ማገዝ ነው። 7 አመት ከሆነሽ ትወጫለሽ፣ ታግዣለሽ ቤተሰብን። ገጠር አካባቢ የተወለዳችሁ ማለት ነው። እንደ አዲስ አበባ ተሞላቆ ትምህርት ቤት በስነ ስርዓት ምናምን ሆነን አይደለም ያደግነው። እና እኔ ከዛ ውጭ ይሄ ፊልም ሲኒማ የሚባለውን አላውቅም። እና ትልቅዬ ሆኖ ሳየው ይሄ ሲኒማውን በቃ ጆሮዬን ይዤ ነው የጨረስኩት የመጀመሪያውን ፊልም ማለት ነው። መጀመሪያ ሀ ብላ ስትወስደኝ ምክንያቱም አይቼ አላውቅም። በቃ ምንም በቃ ስለ ፊልም ስለ ሲኒማ ቤት ምናምን ሂጄ አላውቅም። የመጀመሪያ ነው። እና ለምንድነው ጆሮሽን በቃ የዛን ጊዜ ቋንቋ ምናምን አልችልም ነበር። ጆሮዬን ይዤ ነው የጨረስኩት ማለት ነው። ያን በጣም ነው የሚጮኸው። በቃ እዛው ላይ ላብድ እና አሁን ግን ለምጄዋለሁ ማለት ነው። ፊልሙን ባልወደው ራሱ ቁጭ ብለን እናያለን። ምክንያቱም አሰሪዎቻችን ሲጋብዙን okay ነው ማለት ያለብን እንጂ አንወደውም፣ ይሄን አልወድም ምናምን ማለት የለብንም ማለት ነው። እና ደግሞ አየሩን ማግኘት አየር ደግሞ ከስንት አንዴ ስለሆነ chance የሚሰጠን ሁሌ ስለማንወጣ በደስታ ነበረ የወጣሁት ማለት ነው። እዚህ ጋር እንግዲህ ልብሶች ነው ማስጎበኛችሁ ሙሉ ውስጥ በጣም በጣም የሚገርም የሚገርም ውድ ውድ ልብሶች አሉ። በህይወቴ ከተወለድኩ እንደው በህይወቴ እንደው ጉግል ላይም search ካረኩ ሊኖር ይችላል አላውቅም። እኔ ግን የእውነት በህይወቴ አይቼው ማላቅን የብር ዋጋ የልብስ ዋጋ አየሁኝ። እንዴ የኩዌት 1000 ብር፣ የኩዌት 1000 ብር አንድ ልብስ ማለት የኔ የአንድ አመቴ ደሞዝ ማለት ነው። አንድ ልብስ ብቻ ደግሞ ሲያስጠላ፣ ቆይ አሳያችኋለሁ። ሲያስጠላ ልብሱ ማለት ነው። ለምንድን ነው ልብሱ አያምርም ግን ብሩ ብዙ ነው ብዬ ስጠይቃት አሰሪ ምን እንዳልሽ brand ኡ ነው ዋናው ነገር ስሙ ነው የሚፈለገው አላለችኝ። ለስም ነው ለካስ እንዴ! በቃ ይሄን አሁን ለምሳሌ የዚህን company ስም ካለ ዋጋው የታወቀ ነው። ዋጋው የታወቀ ስለሆነ በቃ ሰው wow ይሄ በጣም ውድ ልብስ ለብሳለች ይህን brand ምናምን ይባላል። የ company ው brand ከታየ ከልብሳቸው ላይ ወይ ከጫማቸው ላይ ወይ የቦርሳቸው ላይ የዚህ company፣ የዚህ ሞል፣ የዚህ company ማለት ነው ስሙ ይጻፋል እና ማንም ያውቀዋል ማለት ነው ውድ እንደሆነ። እና እንደዛ ነው አለችኝ።
አንድ አመት እኔ ፍግት ብዬ ወገቤ ጎብጦ የማገኘውን ብር አንድ ልብስ በስማም እና ሴትየዋ ገዝታ ሄደችላችኋለሁ። ወይ ጉድ ብዬ እዚህ ጋር ቤሎ የምታያቸው ደግሞ በኢትዮጵያ ብነግራችሁ faint ነው የምትነቅሉት። ዝም ብዬ በዚህ ልንገራችሁ። አሁን እዚህ ጋር የምታዩት ቤሎ፣ እዚህ ጋር የምታዩቸው ቤሎች የሙሽራ ነው። እንዴ እኔ እኮ ጓደኞቼ ምናምን ግን brand ነው ማለት ስሙ ይለያያል። የረካሽ ሊኖር ይችላል በሌላ ሞል ማለት ነው። እዚህ ሞል ግን በጣም ውድ ነው። ሁሉም ጫማው፣ ሽቶ በቃ እንዴ ከአምስት በታች የለም። ከ500 500 500 የኩዌት ብር ደግሞ በጣም ብዙ ነው። እኔ 5 ወር ምሰራው ማለት ነው። ከ500 ብር በላይ ነው እንጂ በታች የለም እዚህ ሞል ውስጥ ማለት ነው። እና ይሄን የምታዩት ግርም ነው የሚላቸው። አሁን ይሄ ሱፍ ነው፣ በጣም ነው የሚያስጠላው ሱፉ ግን brand ኡ ብቻ ስለሚፈልግ ብሩ በጣም ውድ ነው። እዚህ ጋር የምታዩት ቤሎ ራሱ በጣም ውድ ነው። 600 ምናምን የኩዌት ማለት ነው። ይሄ 600 በኢትዮጵያ ሲመነዘር ደግሞ ስንት እንደሆነ ታውቃላችሁ? ጉድ እኮ ነው። ወደ 200 300 በቃ በሉት ወደ 300,000 ይሆናል። 300,000 ብር አንድ ልብስ እንዴ ጥንቅር ብሎ ቢቀርስ እኔ ድሀ አልረዳበትም እንዲሁ በአግባቡ ብንለብስ ጥሩ ነው። ግን brand በቃ ሰው እንዲያይላቸው ምናምን ራሱ ተበዳድረው ራሱ የሚገዙ ይኖሩ ይሆናል እኮ። አቤት አቤት! ለነገሩ እነዚህ መንግስት ነው የሚረዳቸው። ምን ዕዳ አለባቸው? ስራ ማይሰራ ሰው ራሱ ቁጭ ብሎ እኮ ብር ያገኛል። እኛ ግን አፈር ድሜ በልተን ራሱ አናገኝም። አፈር ምስኪን ራሱ መስራት አይችልም ኢትዮጵያ ውስጥ። እዚህ ግን አሁን የኔ አሰሪ ቤት ውስጥ የቤት እመቤት ነች፣ ግን ደሞዝ አላት፣ መንግስት ይከፍላታል። የልጆች ደሞዝ አላቸው። ከተወለደ ጀምሮ ነው የልጅ ደሞዝ የሚቆርጥለት መንግስት ማለት ነው። እኔ ግርም ነው የሚለኝ እንዲሁ የዚህ ሀገር መንግስት። የኛ ሀገር ግን ኢትዮጵያ መቼ ነው እንደ ሌሎች ሀገር ለምሳሌ እንደ ኩዌት እኔ በጣም ነው ግርም የሚለኝ መንግስታቸው ማለት ነው። እዚህ ጋር ያለው ጫማ፣ ይሄ ጫማ ደግሞ ስንት እንደሆነ ብታውቁ ኖሮ ወይኔ ውድ ነው በጣም። ይሄ ልብስ አሁን ይሄ ልብስ ነው። ኧረ በስመ አብ ባይለበስስ ይኸው ራሱ በስመ አብ። አሁን ይሄ ሞል ውስጥ ነው፣ ግን ልብሱ እንዴት አድርገው እንዳስቀመጡት ግርም ነው የሚለው። አሁን ይሄ ልብስ ቆይ አሁን ይሄ ልብስ አሁን ቆይ 500 ብር ይገባዋል? 500 KD እንዴት 500 ብር እንደ 20 ብር ራሱ ሲበዛበት ነው። እዚህ ጋር ራሱ ቤሎስ እንደው አንድ ቀን ስለምንደሰት okay። አሁን ይሄ ቤሎ በጣም ውድ ናቸው። በቃ ምን ልበላችሁ፣ ቆይ እዚህ ጋር ላሳያችሁ፣ እንደውም ብሩን እያሳየኋችሁ ነው። እኔም ግርም ነው ያለኝ የእውነት እላችኋለሁ። ግርም ረምረምረም ነው ያለኝ። ይሄን እኔ ደግሞ የመጀመሪያ ጊዜ ይሄን ሞል ሳየው ማለት ነው። እና ሞል ውስጥ በስመ አብ ርህ ርህ brand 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 ይባላል። Brand ስለሆነ ብቻ ነው አለች ባያምርም ስሙ ብቻ ስለተጻፈ በቃ 1,000 ብር ከፍዬ ይዤው ልሄድ ማለት ነው። የኩዌት ብር 1,000 ብር ማለት እኔ ገጠር አካባቢ ቦታ ይገዛልኛል 250 ካሬ። የሚገርማችሁ 500 ብር 1,000 KD ገጠር አካባቢ ትንሽዬ ከተማ 250 ካሬ መሬት ቦታ ይገዛልኛል። እነሱ ግን በአንድ ልብስ አያፍሩም እንዴ? ኧረ ጉድ እኮ ነው። እስቲ እናንተ እንደዚህ በጣም ውድ ኩዌት ውስጥ ያላችሁ እንደዚህ ውድ ሞል ውስጥ አይታችሁ ታውቃላችሁ? እስቲ comment ጻፉልኝ። እኔ ግን ብርቅ ሆኖብኝ ይሆናላ ድንቅ ነው የሆነብኝ። እኔ 15 ብር 20 ብር ገዛው ብዬ ውድ ነው ላለሁኝ ለካስ የ1,000 ብርም ልብስ አለ ኩዌት ውስጥ። እንግዲህ በአለማችን ሁለተኛ ብር ነው ማለት ነው። የኩዌት ብር በጣም ውድ ነው። በምንዛሬም ሆነ በምን የሆነ ሀገር አንደኛ አለ፣ ከዛ ሁለተኛ ኩዌት ነው በምንዛሬ ማለት ነው። በጣም ውድ ነው ብራቸው። ብራቸው ወደ ሌላ ሀገር አይሰዱም፣ እዚሁ መነዛዝረው ነው የሚልኳቸው ማለት ነው። እና እኔ ድንቅ ነው ያለኝ የእውነት እላችኋለሁ። ገረም ነው ያለኝ እና ድንቅ ነው ያለኝ። በቃ ገርሞኝ ዝም ብዬ ቪዲዮ እየቀረጽኩ ነበር ማለት ነው። ማለት በቃ ሞሉ ገረመኝ። በቃ ግርም ነው ያለ የእውነት። እኔ እየገረመኝ ብሩ በቃ እንደዛ እንዴት ይወደዳል እንዴ!
አቤት መንግስት፣ መንግስት እኮ በቃ የኩዌት መንግስት የእውነት ምን አለበት የእኛ ሀገር መንግስትም እንደዚህ ቢሆን እውነት ሁላችንም አንሰደድም ነበር። አረ የመስሪያ ቦታ እንኳን ቢሰጠን ትንሽ አሪፍ ነበረ። ዞሮ ዞሮ በጣም ነው እንትን የሚለው እና ውዶቼ ማለት ነው፣ ዞሮ ዞሮ ማለት ነው። እና እኔ በጣም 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 ነው የገረመኝ እዚህ ውስጥ ማለት ነው። እና እዚህ ጋር ብሩን ላሳያችሁ እየሞከርኩ ነው፣ ግን በደንብ አይታይም። በቃ እንደ ወርቅ ምናምን ነው ተፈርማችሁ በላፕቶፕ ምናምን በቃ የምትወስዱት ማለት ነው። ራሱ እኔ ግን ሌላ ቦታ ራሱ ብሄድ ራሱ ምንድነው ይሄ ምን አለች ሴትየዋ መሰላችሁ? ሌላ ቦታ ራሱ ብትሄጂ ልብሱን መሸጥ ከፈለግሽ brand ኡን ካዩ የብራንዱ ጽሁፍ ካለ ይገዙሻል። ልክ እንደ ወርቅ ነው አለች። መሸጥ ትችያለሽ አላለችኝም? ጉድ እኮ ነው። ለ brand ኡ ተብሎ ማለት ነው። ለ brand ኡ ተብሎ ማለት ነው። እና እኔ ግርም ያለ አሁን ይሄ ልብስ ምኑ ያምራል? አሁን ይሄ ምኑ ያምራል? እውነት እንደው አሁን እዚህ ውስጥ ያሳየኋችሁ ልብስ እንደው የሚያምር ልብስ ካለ comment ላይ ጻፉልኝ። እንደው ይሄ ይሻላል ትንሽ እንደው በጣም ነው የሚያስጠላው። በቃ እንደው ቬሎ ይሻላል። ቬሎ በቃ ሌላ ሽቶ በቃ ሌላ ነገር ምንም እንዲሆነ የሆነ ደስ የሚለኝ ነገር አላየሁም ማለት ነው። እና እኔ ግርም ነው ያለኝ የእውነት እላችኋለሁ። እኔ በጣም ነው የገረመኝ። ለማንኛውም ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ ማለት ነው። አዲስ አዲስ ቪዲዮዎች እንደዚህ የተለያዩ ነገሮች share የሚደረግበት ቻናል ይሆናል። እና ስለ ጠጉር ቤት፣ ስለፊት በቃ የተለያዩ ስለ ውበታችን የሚጠቅመንን ነገሮች share አደርግበታለሁ። እናንተ ጋር የሚጠበቀው subscribe አድርጋችሁ ከታች ያለችውን የደወል ምልክት ነክታችሁ ቤተሰብ መሆን ነው። Bye bye። ወዳችኋለሁ። I love you so much. Bye bye።